የጌታ ጸጋና ሰላም ይብዛላችሁ። አምላካችን እግዚአብሔር ትልቅ ነው። በምድር ላይ ብዙ አማልክት አሉ። አምላካችንን እግዚአብሔርን የሚመስል ግን ማንም የለም። የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ሆኖ ራሱን የገለጠው እግዚአብሔር እሱ ብቻ እውነተኛ አምላክ፣ እሱ ብቻ ትልቅ ነው። ትልቅ የሆነባችሁ ነገር አለ በፊታችሁ? ያስፈራራችሁ ነገር አለ በፊታችሁ? እግዚአብሔርን ተመልከቱት። የእግዚአብሔርን ትልቅነት ስታዩ የጠላታችን ትንሽነት ይታወቀናል። እግዚአብሔር ትልቅ መሆኑን ስናይ በፊታችን ያለው ጎልያድ ማነስ ይጀምራል። እግዚአብሔር አምላካችሁ ትልቅ ነው። አምላካችን ትልቅ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ይሄ እግዚአብሔር ደግሞ እንዴት ነው መመለክ የሚፈልገው? እንዴት ነው መገልገል የሚፈልገው? እግዚአብሔርን ስናመልከው፣ እግዚአብሔርን ስናገለግለው የሚፈልገው ነገር አለ። ሌሎች አማልክት የሚፈልጉት የራሳቸው መመሪያ አላቸው። የእኛ አምላክ ደግሞ፣ እውነተኛ የሆነው የአብርሃም አምላክ ደግሞ የራሱ መመሪያ አለው። እግዚአብሔር በሚፈልገው መንገድ እንድናመልከውና እንድናገለግለው ይፈልጋል። በብሉይ ኪዳን ዘመን እግዚአብሔር እንደሚፈልገው ካልተመለከ፣ እንደሚፈልገው አይነት አገልግሎት ካልቀረበለት ይቀስፋቸው ነበር። በዚህ ዘመን ግን የእግዚአብሔርን ቁጣ በልጁ በኢየሱስ ክርስቶስ ስለበረደ ሲቀስፍ አናይም። ግን እግዚአብሔር ተለውጦ አይደለም። በዘኍልቍ ምዕራፍ 3 ላይ ያለውን ቃል እናያለን። እግዚአብሔር እንዲያስተምረን እጸልያለሁ። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችን ሆይ እናመሰግንሃለን። አንተ ትልቅ ነህ። ከአንተ ጋር በምድር ላይ የሚወዳደር ማንም የለም። በሰማይ ትልቅ ነህ፣ በምድር ትልቅ ነህ። አባት ሆይ፣ አንተ ደግሞ የእኛ አምላክ ልትሆን የወደድክና የፈቀድክ እግዚአብሔር ሆይ እናመሰግንሃለን። አሁንም ቃልህን እንድታበራልን፣ በቃልህ ውስጥ ያለው ምስጢር እንድትገልጥልን በኢየሱስ ክርስቶስ ስም እጸልያለሁ። ራሴንም የሚሰሙኝንም ሁሉ ላንተ አሳልፌ እሰጣለሁ። በጌታ በኢየሱስ ስም አሜን። በዘኍልቍ ምዕራፍ 3 ላይ እግዚአብሔርም በሲና ተራራ ላይ ሙሴን በተናገረበት ቀን የአሮንና የሙሴ ትውልድ ይህ ነበረ። የአሮን ልጆች ስም ይህ ነው። በኩሩ ናዳብ፣ አብዩድ፣ አልዓዛር፣ ኢታምር። የተቀቡ ካህናት በክህነትም ያገለግሉ ዘንድ የቀደሳቸው የአሮን ልጆች ስም ይህ ነው። ናዳብና አብዩድ በሲና ምድረ በዳ በእግዚአብሔር ፊት ልዩ እሳት ባቀረቡ ጊዜ በእግዚአብሔር ፊት ሞቱ፣ ልጆችም አልነበሯቸውም። አልዓዛርና ኢታምር በአባታቸው በአሮን ፊት በክህነት ያገለግሉ ነበር ይላል። እግዚአብሔር እንዴት የሚያስፈራ፣ እንዴት የሚባላ እሳት እንደነበረ በዚህ ክፍል እናያለን። እነዚህ አራቱ የአሮን ልጆች ለእግዚአብሔር ካህን እንዲሆኑ ሙሴ የቀደሳቸውና ያቀረባቸው የእግዚአብሔር አገልጋዮች ናቸው፣ ካህናቶች ናቸው። ግን እግዚአብሔር የሚመለክበት፣ ለእግዚአብሔር አገልግሎት የሚሰጥበት መመሪያ አላቸው። የተሰጣቸው መመሪያ አለ። ልክ በዛው መመሪያ መሰረት እግዚአብሔርን እንዲያገለግሉ የቆሙ ናቸው። ይህ ቀን ግን የልዩ እሳት ያቀረቡበት ቀን ነው። እሳት ነው የሚቀርበው። በእርግጥ በእሳት ነው የሚያገለግሉት። ነገር ግን ይሄ እሳት ግን ልዩ እሳት ነው ይላል። የራሳቸው የሆነ፣ እግዚአብሔር ያልፈቀደው፣ እግዚአብሔር ያልፈለገው እሳት በማቅረባቸው ተቀሰፉና ሞቱ። በዚህ ጊዜ አልዓዛር፣ አሮን ልጆቹ ሲቀሰፉ፣ እዛው ጋር ሲቀሰፉ እያየ በጣም የሚያሳዝን ነገር ነው። በጣም የሚያስፈራ፣ በጣም የሚያስደነግጥ፣ እግዚአብሔርን ለማገልገል የሚቀጥለው እርምጃ ሁሉ በጣም የሚያስፈራ ነገር ነው። ምክንያቱም ሁለቱም ልጆች እዛው ጋር ልዩ እሳት ስላቀረቡ ሞቱ፣ ተቀሰፉ። እነዚህ ሰዎች በፍርሃት የሚቀጥለው አገልግሎታቸው ይቀጥላል። በእውነት እግዚአብሔር የሚባላ እሳት ነው። አሮን ለልጆቹ የማዘንም እድል የለው። ቀጥ ብሎ እንደገና አገልግሎቱን እንዲቀጥል። ወደ ራሳችን ስናመጣው ልጆቻችን የልጅን ነገር እናውቃለን። ልጆቻችን በሚያልፉበት ነገር በትንሽ ራስ ምታት እንኳን ሲይዛቸው እንዴት ነው የምናዝነው? እንዴት ነው የምንጮኸው? እንዴት ነው የምንሆነው? እንኳንስ እስከ ሞት ድረስ ደርሶ። ይሄም ሰው ልጆቹ ናቸው። ግን እግዚአብሔር ስለሆነ የቀሰፋቸው ምንም ማለት እድል የለው። ጸጥ ብሎ እንደገና የራሱን አገልግሎት መቀጠል ነበር፣ ማስቀጠል ነበር ያለበት። በእግዚአብሔር ላይ ማዘን፣ በእግዚአብሔር ላይ ማጉረምረም፣ በእግዚአብሔር ላይ መቆጣት አይችልም።
በዚህ ዘመን እንደፈለግን በእግዚአብሔር ላይ እንቆጣለን፣ በእግዚአብሔር ላይ እናጉረመርማለን። በእውነት እግዚአብሔር ግን ስለተለወጠ አይደለም፣ እኛንን እግዚአብሔርን መፍራት የተው ነው። እንደገናም ደግሞ በሌላ ቦታ ላይም በሁለተኛ ሳሙኤል ምዕራፍ 6 ላይም ደግሞ እናያለን። የእግዚአብሔር ታቦት በኤሊ ዘመን ተማርኮ ከነበረበት ቦታ ዳዊት ማምጣት ፈልጎ ዳዊት ሊያመጣ በተዘጋጀበት ጊዜ የሆነውን ነገር እናያለን። ዳዊትም ዳግም ከእስራኤል የተመረጡትን 30,000 ያህል ሰው ሰበሰበ። ዳዊትና ከእሱ ጋር የነበሩት ሕዝብ ሁሉ በይሁዳ ካለች ከበዓል ተነስተው በኪሩቤል ላይ በተቀመጠ በሰራዊት ጌታ በእግዚአብሔር ስም የተጠራውን የእግዚአብሔርን ታቦት ከዚያ ያመጡ ዘንድ ሄዱ። የእግዚአብሔርንም ታቦት በአዲስ ሰረገላ ላይ ጫኑ። በኮረብታውም ላይ ከነበረው ከአሚናዳብ ቤት አመጡት። የአሚናዳብ ልጆችም ኦዛና አሂዩ አዲሱን ሰረገላ ይነዱ ነበር። በኮረብታውም ላይ ከነበረው ከአሚናዳብ ቤት የእግዚአብሔርን ታቦት ባመጡ ጊዜ አሂዩ በታቦቱ ፊት ይሄድ ነበር። ዳዊትና የእስራኤልን ቤት ሁሉ በቅኔና በበገና በመሰንቆም በከበሮም በነጋሪትም በጸናጽል በእግዚአብሔር ፊት በሙሉ ኃይላቸው ይጫወቱ ነበር። ወደ ናኮንም አውድማ በደረሱ ጊዜ በሬዎቹ ይፋንኑ ነበርና ኦዛ እጁን ዘርግቶ የእግዚአብሔርን ታቦት ያዘ። የእግዚአብሔርም ቁጣ በኦዛ ላይ ነደደ። እግዚአብሔርም ስለ ድፍረቱ በዚያው ቀሰፈው። በእግዚአብሔርም ታቦት አጠገብ በዚያው ሞተ። የእግዚአብሔር ታቦት ከነበረበት ቦታ ለማምጣት ፈልገው በአዲስ ሰረገላ፣ አዲስ ሰረገላ በጣም ጥሩ ይመስላል፣ ግን የእግዚአብሔር ምርጫ ግን አልነበረም። የእግዚአብሔር ታቦት በአዲስ ሰረገላ አይደለም የሚጫነው፣ በሰዎች ነው የሚጫነው። ይህንን ስርዓት አላወቁም። ስለዚህ በአዲስ ሰረገላ ጭነው ታቦቱን ይዘው መልካም መስሏቸው ሲመጡ፣ እነዚህ ደግሞ ሰረገላውን የሚጎትቱ በሬዎች ሲፋንኑ፣ ኦዛ ደግሞ መልካም ያደረገ መስሎት ከፊት ስለነበረ ደገፈ። ታቦቱ እንዳይወድቅ ያደረገው ነገር መጥፎ አይደለም። ነገር ግን ኦዛ ተቀሰፈ። ምክንያቱም ያ የተሰራው ስራ በሙሉ ትክክል ስላልነበረ፣ እግዚአብሔር የሚፈልገው አይነት መንገድ ስላልነበረ ኦዛ ተቀሰፈ፣ በታቦቱ አጠገብ ሞተ። በጣም ያስፈራል፣ ያስደነግጣል። ስለዚህ ዳዊት በጣም ፈራ፣ ደነገጠ፣ በኦዛ መሞትም አዘነ። ስለዚህ የእግዚአብሔርን ታቦት ወደ እሱ ከተማ ማምጣት ፈራ ይላል። ፈራ፣ በቃ አስፈራው፣ አስደነገጠው። ሲጨፍሩ ሲጫወቱ ደስ ብሏቸው የነበሩት በሙሉ ድንጋጤ ወደቀባቸው። ለምን? እግዚአብሔር የሚያስፈራ የሚባላም እሳት ነው። ወገኖች፣ እግዚአብሔር በዚህ ዘመን የዛን አይነት መቅሰፍት ቢያደርግ ኖሮ ማን በፊቱ ይቆም ነበር? ማን እግዚአብሔርን ማገልገል ይችል ነበር? ነገር ግን ጌታችን ኢየሱስ ክርስቶስ በመሞት ደሙን በማፍሰስ ቁጣውን ስላበረደልን፣ ኢየሱስን ስለሚያይ፣ ቀድሞ እሱን ስለሚያይ፣ ደሙን ስለሚያይ፣ የእግዚአብሔር ቁጣ ስለታቀበ እኛ ዛሬ እንደፈለግን እንሆናለን። ዛሬ እግዚአብሔርን ስናገለግል በዚህ ፍርሃት እንድናገለግል እግዚአብሔር አሁንም ይፈልጋል። ዛሬ እግዚአብሔር አልተለወጠም። ይኸው እግዚአብሔር ያው እግዚአብሔር ነው። የተለወጥነው ግን እኛ ነን። እግዚአብሔር በሚፈልገው መንገድ ካልሆነ አገልግሎቱ እግዚአብሔር በዛን ዘመን ይቀስፍ ነበር። ልክ እንዳየ ነው። በዚህ ዘመንስ እግዚአብሔር እንደሚፈልገው ነው የምናገለግለው ወይስ ራሳችን እንደምንፈልገው? እግዚአብሔርን ነው ደስ የምናሰኘው ወይስ ሰዎችን፣ ራሳችንን? ይህንን ቆም ብለን እንድናይ የእግዚአብሔር ቃል ይመክረናል። ሁሉም ለትምህርታችን ስለተጻፈልን እኔ እግዚአብሔር አልለወጥም ብሏል እግዚአብሔር። እውነትም አልተለወጠም፣ ለዘላለምም አይለወጥም። ነገር ግን በዚህ ዘመን ያለን ሰዎች እኛ ስለተለወጥን፣ እግዚአብሔር ደግሞ ዝም ሲል የተስማማም ስለሚመስለን ራሳችንን እንዳናስት እፈራለሁ። እግዚአብሔር የሚፈልገው አገልግሎት ምን አይነት ነው? ሌሎችን ልናስደስት፣ በውጭ ያሉትን ልናስደስት እንችላለን። በቤት ያሉት ምናልባት እያለቀሱ ይሆናል። ያ እግዚአብሔርን ደስ ያሰኘው ይሆን? ሰዎች ሲያዩ መልካም እናደርጋለን። ተደብቀን ግን ሌላ ነገር ልናደርግ እንችላለን። እግዚአብሔር ግን ሁለቱንም ያያል። ያ እግዚአብሔርን ደስ ያሰኘዋል? እግዚአብሔር ደስ የሚያሰኘውን አገልግሎት እያገለገልን ነው ወይስ ሰውን? ይህንን ቆም ብለን እኔ ብዙ ልናገለግል እንችላለን፣ ብዙ ልንሮጥ እንችላለን። ግን እግዚአብሔር ካልተቀበለው ምን ይጠቅማል? በእግዚአብሔርም በሰውም ፊት ትክክለኛ የሆነ አገልግሎት እንድናገለግል እግዚአብሔር ይርዳን። በዚህ ቃል እግዚአብሔር እንደገና ይምከረን፣ ያሳውቀን፣ ያስታውሰን። የእግዚአብሔርን ታላቅነትና የእግዚአብሔርን ኃይለኛነት፣ የእግዚአብሔርን ቁጣ እያስታወስን እየፈራ ነው እንድናገለግለው ዛሬም እግዚአብሔር ይፈልጋል። ሁሉንም አይነት አገልግሎት እግዚአብሔር ይቀበላል ብዬ አላምንም። ደስ የሚያሰኘው አገልግሎት አለ፣ የሚያዝንበት ደግሞ አገልግሎት አለ። ግን ሁለቱም አገልግሎት ነው። በሰው ፊት ሲታይ አገልግሎት ነው። ግን እግዚአብሔር ይቀበለዋል አይቀበለው እግዚአብሔር ነው የሚያውቀው። ይህንን ግን የምንመረምርበት አገልግሎቴን እግዚአብሔር ይቀበለዋል አይቀበለውም የምንመረምርበት ግን የእግዚአብሔር ቃል ደግሞ አለ። በእግዚአብሔር ቃል ውስጥ ያልተጻፈልን ምንም ነገር የለም። ምክር ሁሉ ተጽፎልናል። ስለዚህ ወገኖቼ ስናገለግል ቆም ብለን እግዚአብሔርን እያስደሰትኩት ነው ወይ? የሚፈልገውን አይነት አገልግሎት ነው ወይ እየሰጠሁት ያለሁት? ወይስ ራሴ እንደምፈልገው እንደ ፈቃዴ ነው ወይ ብለን ቆም ብለን እንድናስብ፣ አገልግሎታችን ፍሬ ቢስ እንዳይሆንብን፣ በእግዚአብሔር ፊት ሲታይ የቀለለ እንዳይሆንብን፣ ዋጋ የሌለው እንዳይሆንብን፣ ይህንን ቆም ብለን እያሰብን እግዚአብሔርን እንድናገለግል እግዚአብሔር ይርዳን። እግዚአብሔር ዛሬም ያስፈራል። ምንፈራው ከሆነ ዛሬም ያስፈራል። ምናከብረው ከሆነ ዛሬም ይከበራል። በፍርሃትና በክብር የምናገለግለው ከሆነ እግዚአብሔር ባህሪው አልተለወጠም። እኛ ግን የራሳችንን ባህሪ እናስተካክል። እግዚአብሔርን ስናገለግለው በእውነት ደስ እንደሚያሰኘው መርምረን አይተን እናገልግለው። እግዚአብሔር ደግሞ ይረዳናል። የእግዚአብሔር ጸጋ አለ። ብቻችንን አይደለንም። ጸጋው ያግዘናል። ጸጋው ይረዳናል። ቆም ብለን ጊዜ ወስደን እግዚአብሔር ሆይ አንተ እየወደድከው ነው፣ እየተቀበልከው ነው፣ እያሸተትከው ነው፣ ደስ እያለህ ነው፣ እንደ ፈቃድህ ነው ማገለግለው ወይስ እንደ ራሴ ፈቃድ ብለን እግዚአብሔርን መጠየቅ። እግዚአብሔር የሚናገር አምላክ ነው። ለእኛ ጆሮ የሰጠ እሱ ይሰማል። ለእኛ አፍ የፈጠረ እሱ ይናገራል። በሚገባን መንገድ እግዚአብሔር ይናገረናል። በቃሉ ይናገረናል፣ በሰዎች ይናገረናል። ስለዚህ ወገኖች በድፍረት እንዳናገለግል፣ በፍርሃት እንድናገለግል እግዚአብሔር ይርዳን። ይህን ለራሴም ለምትሰሙኝም ነው የምናገረው እና እግዚአብሔር አምላክ ይርዳን። እሱን የሚፈልገውን አይነት አገልግሎት፣ የእሱ ፈቃድ ያለበትን አገልግሎት ማገልገል እንድንችል ጌታ ይርዳን። እግዚአብሔር አምላክ ይባርካችሁ። የእግዚአብሔር ጸጋ ከሁላችን ጋር ይሁን። ጸጋው ደግሞ ያግዘናል። ክብር ለእግዚአብሔር ይሁን። ጸልያለሁ። የተፈራህና የተከበርክ እግዚአብሔር፣ ዛሬም ያ ፍርሃት ያ ክብር አለ። አንተ አልተቀየርክም፣ አንተ አልተለወጥክም። አባት ሆይ እኛ ደግሞ እየፈራንህ እያከበርንህ እንድናገለግልህ እንድንታዘዝህ ጸጋህ እንዲያግዘን በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አምላክ ሆይ አንተ ስታየው የምትወደው እንደ ፈቃድ የሆነ አገልግሎት እያገለገልን ዘመናችን እንዲያልቅ በኢየሱስ ክርስቶስ ስም እጸልያለሁ። በቤታችን፣ በውጪ፣ በቤተ ክርስቲያን፣ በማያምኑት መካከል ስንታይ አንድ አይነት የሆነ እግዚአብሔር ሆይ እንዳንተ ፈቃድ የሆነ አገልግሎት እንድናገለግል እንድትረዳን በኢየሱስ ስም ጸልያለሁ። ስለሰማኸኝ አመሰግናለሁ። ሁልጊዜም እንድትሰማኝ አውቃለሁ። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ ይባርካችሁ። እንደ ፈቃዱ በማገልገል እግዚአብሔር ይባርካችሁ። መልካም ሳምንት። ተባረኩ።